ከባድ ነገሮች በላይ የምናስበው ነገር በጣም ይጎዳናል።
እንግዲህ የዋዳ ድራማ ዛሬ ተለቋል። እዚህ ጋር እንደምታያቸው አጎታቸው ሞቷል። አቶ ግሩሜ ሞቷል ማለት ነው። ልጅቷ እንዴት እንደሆነች ሉሊትም በጣም ነው ያዘነችው፣ በጣም ከፍቷታል። እዚህ ጋር እንግዲህ እዚህ ጋር በመጀመሪያው እንትኗ ነው በጣም ነው የከፋት። ግሩሜ ትቶኝ ሄደኝ፣ ግሩሜ አይጨክንብኝም እያለች ነው።
አንድ ማወቅ ያለብሽ ነገር አለ።
በጣም ነው ያሳዘነችኝ እኔ ራሱ ማለት ነው። አንዳንዴ ሳናስባቸው የምንገባቸው እንትኖች እዚህ ጋር ደግሞ ልጅቷ እያያችኋት ነው እንዴት እንደሆነች በጣም ነው ያዘነችው። በጣም አዝናለች ማለት ነው። አይ ሳታስበው ብቻዋን አስታማ ነው እንግዲህ አባቷን የቀበረችው ማለት ነው። እንግዲህ ቤታቸውም ተከፍቶ ክፍቱን አግኝተውታል። መጀመሪያ የገባችው እንትና ነበረች። የሰው ልጅ እንደዛ ሲያረጓት የነበረችው እንደዛ ሲሆን የነበረችው ቤቷን ግን ያው ታስመልሳለች ማለት ነው። ደረሰኙን አግኝታለች። ቤቷን የአባትና የእናቷን ቤት ታስመልሳለች ማለት ነው። እዚህ ጋር ተቃቅፈዋል፣ ይቅርታ ተጠያይቀዋል። ግን ያው እንደ ታላቅነቷ አሁን እየተቆጣቻት ነው። እንግዲህ እዚህ ጋር እንደምታዋት ይሩት በጣም አዝናለች። በጣም በቃ በጣም ነው ያዘነችው። ማለት አልጠበቀችውም ነበር። ልቧ ተሰብሯል ማለት ነው። እዚህ ጋር በጣም ነው ያሳዘነችኝ። እኔ ራሱ አሳዝናኛለች። አንዳንዴ ሳናስባቸው የሚከሰቱ ነገሮች ልባችንን ሰብረው ነው የሚሄዱትና አዝናለች። ብታዝንም እንግዲህ ያው ከስህተቷ ብትማር ኖሮ፣ ከመጀመሪያው ካረገችው ስህተቷ ብትማር ኖሮ ይሄ ሁሉ እንትን አይልባትም ነበር። አሁን መያዙ አይቀርም ማለት ነው። ምንም የምታመልጥበት እንትን የላትም። አንዴ መቃብሉ በቃ እንደ ማበድ በጭጫለች ማለት ነው። እንደ ማበድ አድርጓታል። ሊዲያና ይዋዳ እንግዲህ ታርቀዋል ማለት ነው። ያው አብረን እንሆናለን እያሉ ነው። ግን ያው እየተጣሉም ነው ማለት ሁለቱም እዛ ቤት ተገናኝተዋል ማለት ነው። ሁለቱም እዛ ቤት ተደብቃ ነው እነሱ ሲመጡ ተደብቃ ነው ቀድማ ነው የገባችው እና ሁሉንም እንትል ብላለች፣ ሁሉንም ሰምታለች፣ አይታለች እና በጣም ነው የተናደደችው። አንዳንዴ ከዛ ቤት ወጥተው እንግዲህ አሁን ያሉት ከንትላ ቤት ነው። ማን ነበር ስሟ? እሷ ቤት ነው ያሉት። ወንድምየውም 2 ቀን ጦማቸውን አሳድሯቸው በሶስተኛው ቀን ሄዶላቸዋል። ራብ ሳይሞቱ ያው ነግሯታል። ለይሩትም ይሩት በጣም ነው ያዘነችው። በጣም ያልጠበቀችው ነው የተከሰተባት። እንደዛ ይሞታል ይሞታል ብላ ግሩሜን ሳላየው ግሩሜን ሳላየው ይኸው ክፉ መስራት እንዲህ ነው የሚያደርገው። ክፉ አትስሩ፣ ክፉ አትስሩ እንዲህ ያደርጋል። ክፉ መስራት አዙሮ አዙሮ እንትን ላይ ነው የሚጥለን ማለት ነው፣ ጉዳት ላይ ሳናውቀው ሳናስበው። እሷም አሁን የዛን ጊዜ ይሄ ይመጣል ብላ አላሰበችውም ነበር። ይሄ ይመጣል ብሎ ማንም የሚያስብ ነገር የለም ለነገሩ ቢሆንም ከመምጣቱ በፊት መጀመሪያ መጠንቀቅ አለብን ማለት ነው። ይመጣብናል ብለን መጠንቀቅ አለብን። አይመጣብንም ሳይሆን ይመጣብናል ብለን መጠንቀቅ አለብን። በጣም ነው ያዘነችው። በጣም ተጎድታለች ይሉት ልጅቷም ብቻዋን አባትሽ ሞተ ስትባል ማንም ሳይኖራት በጎኗ እናቷ ሳትኖር ማንም ዘመድ ሳይኖራት ነው ያን ሁሉ የተረዳችው ማለት ነው። በጣም ነው ያሳዘነች ልጅቷ ራሱ ማለት ነው። ለሰው ልጅ የሚያዝን ሰውና የማያዝን ሰው አለ። እሷ ግን በጣም የምታሳዝን ሆናለች ማለት ነው። በፊት በዛ በዋዳ ላይ እንደዛ ስታደርግ የነበረው አሁን ግን እንግዲህ ያለችበትን ቦታ የወደቀችበትን ቤታቸው ተወልሷል። በሉሊት ምክንያት በዳስ ይዘው ማለት ነው። በእሷ እናት አማካኝታ በሉሊት ምክንያት ነው በዳስ ይዛ ሉሊት ነች ይህን ሁሉ ነገር የምሰራቸው ማለት ነው። ይሩት ነች እዛ ጋር እናንተ ወይኔ ጉዴ! ይሩት ነች እዛ ጋር እና የሰው ልጅ መውደቂያው አይታወቅም። ሳሚና ይዋዳ እንግዲህ እየተዋደዱ ነው የመጡት። በሀሳቧ ሁሉ እየመጣባት ነው፣ እየወደደችው እና እያፈቀረችው መታለች። በሱም የተነሳ ይመስለኛል ትንሽ ሊዱ የተናደደችው ማለት ነው። በጣም ነው የተናደደችው ሊዲያ። እንግዲህ ታያችኋት ስትገባ ራሱ ምን አገባሽ፣ ምን ልታመጭ ነው፣ ምን ልታረጊ ነው ብላ በጥፊ መታታለች። የዋዳ እንግዲህ ጉልበተኛ ጉልበተኛ አሰኝቷታል ማለት ነው።
ታላቅ ታላቅ አሰኝቷታል። እና ያ አንዳንዴ የሚከሰቱ ነገሮች ይከሰታሉ ማለት ነው። እንደዚህ ነው የሰው ልጅ መጨረሻው አያምርም ማለት ነው። ክፉ ነገር መስራት መጨረሻው እንደዚህ ነው ማለት ነው። ተሉሊት ከሂሩት ተማሩ ማለት ነው። ከሂሩት ተማሩ። ከሁለቱም ድራማ ላይ ክፉ ሆና ነው የምትሰራው። ሳሚም እናቱ ተመልሳ እንደምትሄድ ወደ ውጭ ሀገር እንደሄደች ነው የሚያውቀው። እሷ ግን እዚህ ጎዳና ላይ ወድቃ ቢያያት ኑሮ፣ ጎዳና ላይ እንደወደቀች ቢያውቅ ኑሮ ምን ይላል ነው የምለውና እናትህ ያንተ እናት ትመጣልሃለች፣ እኔ ግን ማንም የለኝም፣ ማንንም የምጠብቀው ነገር የለም እያለችው ነው ዋዳ ማለት ነው። ማንንም ነገር የምንጠብቀው የለም፣ አጎቴም ጥሎ ሄደ፣ ሁሉም ጥለውን እየሄዱ ነው። እዚህ ጋር ትውስታ አለብኝ፣ ትንሽ ልቀመጥ፣ የእናቴና መጨረሻም ላይ ያጎቴም ትውስታ አለብኝ እና በጣም ነው የሚያሳዝኑት ማለት ነው የሰው ልጅ። እኔ ግፍ መስራትን በሉሊት ነው እንግዲህ ለይዋዳ እዛ ውስጥ አስራት ነበር። ለይዋዳ ያሰበችው እንትን ለእሷ እስር ቤት ሆነላት ማለት ነው። ይዋዳን ያሰረችበት ቤት ያው እሷ ተኝታበት ትውላለች፣ ተኝታበት ታድራለች። እዛች ካርቶን ላይ ጥፍ ብለው ተኝተው ጦማቸውን ምግብ ሳይበሉ የሚያድሩበት። በዛ ላይ ደግሞ አሁን አዘኑ ሲጨመርባት በቃ ዶቄት ሆናለች ማለት ትችላላችሁ። አሁንም መቃብሉ ጋር ልሄድ ነው የምትለው፣ አሁንም መቃብር ጋር ልሄድ ነው የምትለው። ምን ዋጋ አለው? መጀመሪያውኑ ነበር እንጂ ግሩሜ ጥሎኝ አይሄድም እንደዚህ ሁኜ እያለች ነው። እሱም አንቺ ነሽ ጥለሽ የሄድሽው፣ አንቺ ነሽ የከዳሽው እንጂ እሱ አይደለም። ቢሆንም ጥሎሽ ሄዷል፣ ሄዷል ላይመለስ። ምን ታደርጊዋለሽ? ሄዷል ላይመለስ። አንዳንዴ የምንሰራቸውና የማንሰራቸው ነገሮች ዋጋ እንደሚያስከፍሉን እዚህ ጋር ታዩታላችሁ ማለት ነው። ዋጋ ያስከፍላሉ። እኛ ዋጋ እንከፍለን ብለን የምንጠብቃቸው ግን በትክክለኛ ዋጋ ያስከፍላሉ ማለት ነው። በትክክለኛ ዋጋ ያስከፍላሉ። በትክክለኛ ዋጋ እንደሚያስከፍሉ በእነዚህ ቪዲዮዎች እናያለን። በእነዚህ ቪዲዮዎች፣ ሁለቱ ቪዲዮዎች በነገራችን ላይ አዳዲስ ጎበዝ ልጆች ናቸው አሁን የሚሰሩት። ይዋዳም ሆነች እዚህኛውም ድራማ ላይ ሆነ በጣም አሪፍ አሪፍ ልጆች ናቸው የሚሰሩት እና አሪፍ አሪፍ እንደዚህ አይነት ልጆች ናቸው እንደውም አሁን እየመጡ ያሉት እና አስተማሪ የሆነ ነገር ነው የሚሰሩት። ያልተደረገና ያልተፈጠመ ነገር እየሰሩ አይደለም። እኔ የሚደረግና ያለ ነገር ነው ይሰራሉ ብዬ የማስበው ማለት ነው። እናንተም አስተያየታችሁን እዚህ ጋር ማስቀመጥ አለባችሁ ማለት ነው። እኔ የመሰለኝን ነው የምናገረውና ከሀረግም ጋር ስታዩት ከነዋዳም ጋር ስታዩት በጣም አስተማሪ የሆኑ፣ የሰው ልጅ ኩላሊቱ እየወጣ እንደሚሸጥ፣ ሰው እንደ ዕቃ እንደሚለዋወጥ ከድሮ ጀምሮ ነው። ድሮ አሁን ተቀይሮ በዘመናዊ ነው እንጂ በፊት እኮ የባሪያ ንግድ እየተባላሉ ይሸጥ ነበር የሰው ልጅ ማለት ነው። አሁን ተቀይሮ ግን አሁን ተቀይረን በአረብ ሀገር እንሸጣለን ማለት ነው። ወደ አረብ ሀገርም ወደ የትም ሀገር ኩላሊታችን እየወጣ፣ ድሮ እንኳን ኩላሊት የሚወጣ አይመስለኝም፣ የሚያውቁ አይመስለኝም። አሁን ግን ኩላሊታችን እየወጣ አይናችን እየወጣ ነው የምንሸጠውና ይሄ ትክክለኛ እንትን ነው፣ አስተማሪ ነው ብዬ ነው የማስበው። ማለት የማይደረግና የማይሰራ ነገር የለም። አሁን በተሻሻለ እንትን የሰው ሸቀጥ ተብለናል። ድሮ ደግሞ የባሪያ ንግድ ነበር የሚባለው ማለት ነው። የሰዎች ዝውውር ነው የሚባለው አሁን፣ ድሮ የባሪያ ንግድ እና ስሙ ተቀየረ እንጂ ከድሮ ጀምሮ የሰው ልጅ መሸጥ መለወጥ ያለ ነው። ይሄ አስተማሪና የምንማርበት ነው ብዬ ነው የማስበው። በጣም ነው የሚያስተምረን እኛ ተተማርንበት ማለት ነው። ከባድ ነው የሰው ልጅ ካለምንም ጥፋቱ ካለምንም ምክንያት የሰው ልጅ እንደዛ ስትሰቃይ በእናቷ ንብረት በእናቷ ሀብት አይታችኋል። መድኃኒት ሁሉ አባቴ የማይሰላ ጠንቋይ ማለት ያው የጠንቋዮች በነገራችን ላይ እንደዚህ ጠንቋዮች የሚያደርጉላቸውና በመተት የሚደረገው አንድ አይደለም ማለት ነው። የጠንቋዮች ዝም ብሎ ነው፣ ጊዜ ሲያልፍበት አለፈ ነው። እና አገራችን ላይ ሁሉም ነገር የሚፈጠምና የሚሰራ ነው።
ከዚህ ጋር አይሰራም ብለን መከራከር አንችልም። አስተማሪ ነው፣ የምንማርበት ነው። ከኛስ ጋር ቢመጣ ብለን የምንማርበት እና የሚያሳየው ነገሮች አሉ ማለት ነው። አንዳንዴ የሚከሰቱ ነገሮችን በራሳችንም አዙረን ማየት አለብን። አዙረን ማየት አለብን ብዬ ነው የማስበው ማለት ነው። እኔ በበኩሌ እንደሱ ነው የሚመስለኝ። አዙረን ተለየን ምንም ዋጋም የለን እዚህ ጋር ብዬ ነው የማስበው። እና ዙሮ ማየት ይሻላል። በጣም ከባድ ነው። በጣም አይታችኋታል እንዴት እንደሆነች፣ እንዴት በቃ በጣም ከባድ እንደሆነ እዛ ውስጥ ቁጭ ብላ የባሏን ሐዘን መስማት፣ እንኳን የልጇን አባት ቀርቶ እንኳን ከዛ ደረጃ ላይ ያደረሳትን ቀርቶ ታሪኳን ሰምታችኋል። ከጎዳና ላይ ወድቃ ምን ብላ የሩትንም እናት ስላልወደደቻት ነው ለዛ በቃ የዮሐዳን እናት ለዛ በቀል የተነሳሳችው እንጂ ዝም ብላ አይደለም። ብዙ ነገር ስላረገቻት ነው። ከዛ በኋላ አንዴ እንትን ውስጥ ተገባችሁ፣ ሰይጣን ውስጥ ተገባችሁ በልበል ነው የሚላችሁ እና በዚህ ደረጃ በመውደቋ በጣም ነው የምታሳዝነው ማለት ነው። የሰው ልጅ ምን አይነት ሰውን አጠፋለሁ ብሎ ለራሱም ጥፋት እየፈተፈተ እንደሆነ ከእሷ ላይ አይተናል ማለት ነው። ሉሊት እንግዲህ ሉሊት ነው እዛ ጋር የሉት ነች። ያው ስሟ ስለተመሳሰለ ነው። እዛ ጋር ይሉት ነች። ይሉት እንግዲህ ስቃዋ እንደዚህ ነው እላችኋለሁኝ። ፈተና ይመጣል እንግዲህ ታልፈዋለች ወይስ አታልፈውም እሱን አናውቅም። ያው ወደ ከልቸሌ ነው አማራጯ። አሁን በኋላ አመልጣለሁ አትልም። እዚህ ጋር ደግሞ የሳሚም ያው የሳሚ እናቱን እሱ የሚጠብቃት ወደ ውጭ ሄዳለች ብሎ እየጠበቀ ነው፣ ትመጣለች እያለ እሱ ግን አሁን የሚጠብቃት እንግዲህ ጆይስል ነው። የቤዛ ወንድም የቤዛ የመሀሊት ነች አይደል? መሀሊት ወንድም ደግሞ እንግዲህ እንደምታዩት ትምህርት ቤት ነኝ እያለ ትምህርት ቤት እንኳን የት እንደሆነ አያውቁም፣ ገብቶም አያውቅም ትምህርት ቤት። እና ቪዲዮን ተወደዳችሁ።